HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች በዩቲዩብ መተናል። የአርሰናልን ድል አንስተን ዛሬ ቆይታ ከእናንተ ጋር እናደርጋለን። ባለ አምስት ኮከቡ አርሰናል ብለውታል እንግዲህ ቼልሲን 5-0 ካሸነፈ በኋላ በርካቶች ሪዮ ፈርዲናንድን ጨምሮ አዋቂዎች ከልጆች ጋር ያደረጉት ጨዋታ በሚልም ስለ ጨዋታው አስተያየትን ሰጥተዋል። እንግዲህ ቼልሲዎች አስከፊ ሽንፈት ነው በእርግጥ የደረሰባቸው። ምናልባትም እንግዲህ ፖች ላይ ምን አይነት ጫና ይዞ ይመጣል? አርሰናልስ በዚህ መልኩ ማሸነፉ ተከታታይ ድል ነው። በነገራችን ላይ ወልቨስንም አሸንፈዋል። በዋንጫው ፉክክር ውስጥ ሊቨርፑል ላይ፣ ማንሲቲ ላይ የሚያሳድረው ተጽዕኖ ምንድን ነው? ከዛ ውጭ የፊታችን እሁድ ደግሞ ወሳኝ የለንደን ደርቢ ጨዋታ በቶተንሃም ስቴዲየም ያደርጋል። ለዚህስ ምን ጥቅም አለው ይሄ ስኬት? የዋንጫው ጉዞ እንግዲህ ተጧጥፎ እንደቀጠለ ማሰብ ይቻላል። በነገራችን ላይ ሊቨርፑል በመርሲሳይድ ደርቢ ነገ፣ ወደ ብራይተን ደግሞ ሲቲ ሐሙስ ያቀናሉ። በተለይ ግን ይህንን የዛሬውን የኤምሬትሱን ጨዋታ መነሻ አድርገን ዛሬ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንደ ሁልጊዜም ስለምትሆኑ እናመሰግናለን። ቪዲዮውን እስቲ like አድርጋችሁ ሀሳብ አስተያየት ሰጥታችሁ ጀምሩ። Subscribe ካላደረጋችሁም subscribe አድርጉ። በነገራችን ላይ HD ስፖርቶች ነን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጮች እንዴት ናችሁ? ሰላም ነው ወይ ብያለሁ።
ከስራ መልስ እንግዲህ ተገናኝተናል።
ተገናኝተናል።
ድካም ቢኖርም እንግዲህ ያው የጨዋታውን የመታዘብ በደንብ እድል እንዳለ አስባለሁ እና አንዳንድ ጊዜ ጨዋታ የመታዘብ እድል የሚሰጡ ስራዎች በጣም ጠቃሚ ናቸው። ይህንን ፈጽመው የምንጠላቸው አይደሉም። አንዳንዴ ደግሞ ምንም እድል የማይሰጡ ዝም ብለው ተፋጠጥ የሆኑ ስራዎች አሉና በደንብ ኳስን ለመታዘብ፣ የምትወደውን ነገር ለመታዘብ የሚረዳ ነገር በደንብ ይመቸኛል። በእርግጥም ይህንን ጨዋታ አይተናል። ከጨዋታው በፊት የምናነሳቸው የተለያዩ ነገሮች ሊኖሩ እንደሚችሉ አስባለሁ። በ line-up ስንነሳ በአርሰናል በኩል የተደረጉ ለውጦች ሁለት ናቸው። ለውጦቹ ግን ጠቃሚ መሆናቸውን ማሰብ ይቻላል። በቼልሲ በኩል ደግሞ ያልተለመዱ የሚመስሉ ለውጦች አሉ። በርከትም ብለዋል። በተለይ ተከላካይ መስመሩን ስናይ እነሱንም ማንሳት እንችላለን። ከዛ ውጭ ግን ጨዋታውን በተመለከተ ብዙ በዝርዝር ልንል የምንችለው ነጥብ በተለይ ሁለተኛው 45 ለታዘበ የአንድ ቡድን የበላይነት የነበረው ነው ማለት ይቻላል። ለነገሩ የጨዋታውን ቁጥር ሲያዩ ለአንዳንዶች እንዴ ቸልሲ እኮ ነው ኳስ ብዙ የያዘው ብለው በቁጥሮች ሊሳሳቱ የሚችሉበት እድል ይኖራል። ቁጥሩ ግን ጨዋታውን የሚገልጽ አይደለም። በተለይ critical ነት ወይም ደግሞ ይሄ ምንድን ነው አስፈላጊውን ነገር የማድረግ፣ አስፈላጊውን ነገር በመጨረስ ረገድ አርሰናል በተለይ ሁለተኛው 45 ላይ እንዴት እንደተካነ፣ እንዴት በስኬት እንደወጣው የሚያሳይ game ነው እና ሁለተኛው 45 እንደተባለው በተለይ በአዋቂና በልጆች መካከል የተደረገ ጨዋታ ነው የሚመስለው ይታያል። ብዙ ነገሩ በደንብ ያለቀለት ጨዋታ ነበር የሚመስለው ከጅምሩ። Second half፣ first half የተወሰነ መመጣጠን ነበረው። የቸልሲዎችም የሆነ ነገር እንዳለ አይተናል። እስቲ ግን አስቀድመን እንደ ሁልጊዜውም ሀሳብን መነሻ እንስጥና እንጀምር።
አርሰናል ከቼልሲ እንዳነሳኸው አምስት ግቦች ተቆጥሮበት አርሰናል አሸንፎ እንግዲህ ከዋንጫ ተፎካካሪዎቹ ጋር ከማንቸስተር ሲቲ እንደዚሁም ደግሞ ከሊቨርፑል ጋር ለሚኖረው ለቀጣይ ፍልሚያ ትልቅ statement የሚሆን ውጤትን ዛሬ አስመዝግቧል። ከተጫዋቾች ጋር በተገናኘ ያው እንደ ከዚህ ቀደሙ ሁሉ ከአሰላለፍ ጋር የተገናኙ ጉዳዮችን እናነሳለን እና ባለፈው ወልቭስ ላይ ከነበረው ተጫዋቾች አሰልጣኝ ሚካኤል አርቴታ ሁለት ተጫዋቾችን የቀየረው፣ የቶሚያሱ ኪቪዮርን ቀይሮ በግራ መስመር መሰለፍ እንደዚሁም ደግሞ የቶማስ ፓርቴ 6 ቁጥር ላይ መሰለፍ ነው። ይሄንን ስንል ቶማስ ፓርቴ 6 ቁጥር ላይ ሲሰለፍ በዛ በወልቭሱ ጨዋታ ያልነበረው ወይም በዛ ጨዋታ ላይ የ6 ቁጥር ሚና የነበረው ዴክላን ራይስን ወደ 8 ቁጥር ሚና ከፍ እንዲል ያደረገ፣ ከዚህም በተጨማሪ ደግሞ የካይ ሃቫትስም ወደ ፊት ለፊት እንዲሄድና ሀሰተኛ 9 ቁጥር ሆኖ እንዲጫወት እድል የተፈጠረበት አጋጣሚ ነው ያለው። ዴክላን ራይስ 8 ቁጥር ላይ ሆኗል። የግራውን ይዞ የሚጫወተው የ8 ቁጥር ተጫዋች ሆኖ ዴክላን ራይስን ተመልክተናል። ማርቲን ኦዴጋርድ በቀኝ ያለ፣ ቶማስ ፓርቴ 6 ቁጥር ሆኖ ተጫውቷል። በግራም በኩል ወይም በአርሰናል በተቃራኒ በቼልሲ የቀኝ ተመላላሹ የሚኖርበት። በአርሰናል ደግሞ እንደዚሁ የግራ መስመር ላይ ሊያንድሮ ትሮሳር አለ። በቀኝ መስመር እያጠበበ የሚጫወተው እንደዚሁ ቡካዮ ሳካ ነበሩ። ካይ ሃቨርትዝ የፊት መስመሩን ይዟል። ሶስቱ ተከላካዮች አሰልጣኝ ሚኬል አርቴታ ብዙ አይነካካውም እና ብዙ አሰልጣኝ ሚኬል አርቴታ ተከላካይ ላይ ለውጥ አደረገ ከተባለ ይቺ የግራ መስመር ቦታ ላይ ነች። ኪቪዮር፣ ዚንቼንኮ፣ ቶሚያሱን ምናልባት ደግሞ አሁን በቀጣይ ጨዋታዎች ወደ አርሰናል ዋናው ቡድን ይመጣል ተብሎ የሚጠበቀው ዩረን ቲምበርም ሲመጣ ራሱ እዛ ቦታ ላይ የመሰካት ወይም እዛ ቦታ ላይ የመጫወት እድል ሊኖረው እንደሚችል
እየጠበቀው ይመስላል አይደል? በደንብ እየጠበቀው ነው ይመስለው።
በትክክል።
ምክንያቱም እንዳልከው ሶስት ተጫዋች ጠቀስክ፣ ሶስት ተጫዋች ጠቀስክ፣ ሶስቱም እዚህ ቦታ ላይ መረጋጋት አልቻሉም።
እምነትም የለውም አይደለም አርቴታ።
Yeah፣ በዚህ ራሱ በዛሬው ጨዋታ ላይ ስታይ ቶሚያሱ first half ላይ በማዱዌኬ ትንሽ መንገጫገጭ ነበረው first half ም ላይ ሰው ከሆነ ይሄንን ስታይ ቲምበርም ደግሞ እንግዲህ ያው ከ21 ዓመት በቀደም ቆንጆ ጎል አግብተዋል፣ እያሳዩት ነበር፣ highlight ኡን እያየው ነበረ እና ይሄንን ስታይ እንደውም ለቀጣዩ አዲስ season አዲስ ፈራሚ ብለህ ሁሉ በቦታው ልትይዘው የምትችለው አይነት ተጫዋች ይመስለኛል ቲምበር።
ትክክል፣ እንደ አዲስ ፈራሚ ነው። ምክንያቱም ለአርሰናል አንድም ጨዋታ በፕሪሚየር ሊጉ ማድረግ ያልቻለ ተጫዋች ነው። ከዛ ውጭ ደግሞ በማጥቃቱም ጥሩ ተጫዋች እንደሆነ፣ delivery ው ጥሩ እንደሆነ ወይም የመጨረሻ ኳስ ማቀበሉም ላይ ጥሩ እንደሆነ ተመልክተናል። በተፈጥሮ ደግሞ ተከላካይ አማካኝ የሚሆን የመሀል ተከላካዩን የሚጫወት ተጫዋች ነው። ስለዚህ መከላከልን በደንብ ያውቃል። ከቶሚያሱም እንደዚሁም ከዚንቼንኮም፣ ያው ኪቪዮር ራሱ የመሀል ተከላካይ ነው። ነገር ግን በጥራት ቲምበር ላቅ የሚለው ተጫዋች ስለሆነ ያም ሁኔታ ለአርሰናል የመጠቃት ሁኔታም ሲኖር ያ ቦታ ጥብቅ የሚሆንበት እድል ይኖራል እና እንዳልከው በትልቁ ይሄ ተጫዋች ሲመጣ ቦታውን የሚያገኝበት እድል ይኖራል ተብሎ ነው የሚጠበቀው። ከአሰልጣኝ ሚኬል አርቴታ ጋር በተገናኘ ላለመገመት ጥረት እያደረገ ያለ ይመስላል። ከዛ ውጭ ደግሞ rotate ማድረግ ግድ ይለዋል። ወቅቱ ራሱ rotation ያስገድደዋል። ተጫዋቾች በዚህኛው ጨዋታ ጥሩ ሊሆኑ ይችላል። ወቅታዊ ብቃታቸው ደግሞ አሁን የሊያንድሮ ትሮሳር እንቅስቃሴ አሰልጣኝ ሚኬል አርቴታን ጨክኖ እንዲያስቀምጠው የሚያደርገው አይደለም እና ይህን ተጫዋች ወደ ሜዳ አስገባህ ማለት ደግሞ ሁሌ ቋሚ ሆኖ የሚጫወተው ጤነኛ እስከሆነ ድረስ ማርቲኔሊ ወደ ተጠባባቂ ወንበር እንዲወርድ ሆኗል። እርግጥ ማርቲኔሊ ከጉዳቱ ከተመለሰ በኋላ የመጀመሪያ የአካል ብቃቱን መልሶ ያገኘ አይመስልም እና እንግዲህ ይህን ነገር ለማድረግ ተገማች ላለመሆን rotate ማድረግ ግዴታ ስለሆነበት የተለያዩ ምክንያቶችን ልታስቀምጥ ትችላለህ። ዋናው ምክንያት አሰልጣኝ ሚካኤል አርቴታ ጋር ነው ያለው። እኛ ግን እንደው እንደ ሀሳብና እንደ ግምት ነገሮችን ልናስቀምጥ እንችላለን። በቼልሲ በኩል አራት ለውጦች ናቸው ከማንቸስተር ሲቲው ጨዋታ በኋላ። ከአራቱ ለውጦች ሶስቱ እኔ እናንተም ወደ ፕሮግራሙ ከመግባታችን በፊት እያነሳነው ነበር። ሶስቱ በተከላካይ መስመር የተደረጉ ናቸው። በሲቲው ጨዋታ የነበረው ብቸኛ ተጫዋችና ዛሬም በአሰልጣኝ ማውሪሲዮ ፖቼቲኖ የተመረጠው ማርክ ኩኩሬላ ብቻ ነው። ከዛ ውጪ ቻሎባ፣ ጉስቶ፣ ቲያጎ ሲልቫ የሉም። ጉስቶ ተጎድቷል። ቢኖር ያው እሱ ምንም ጥያቄ የለውም ቋሚ ሆኖ የሚጀምርበት እድል ነበር። ነገር ግን ቲያጎ ሲልቫ እና ትሬቮ ቻሎባ ቡድን ውስጥ እያሉ ለምን ይህንን ጥምረት እንደነካውና በሲቲ ጨዋታ ጥሩ እንደነበሩ ተመልክተናልና ጥሩ የሆነን ቡድን ብዙ አትለዋውጠውም እና ምናልባት የቲያጎ ሲልቫ እድሜ 39 እንደዚህ ስለሆነ ለማሳረፍ ነው፣ በየ3 ቀኑ ጨዋታ ማድረግ አይችልም በሚለው ይሁን ብቻ ምክንያቱ የፖቼቲኖ ነው። አልፊ ጊልክሪስት ለመጀመሪያ ጊዜ በቀኝ መስመር ተከላካይነት በፕሪሚየር ሊጉ የመጀመሪያ ጨዋታውን ማድረግ ችሏል እና ምን ያክል እንግዲህ አሰልጣኝ ማውሪሲዮ ፖቼቲኖ አዲስ ተጫዋች በዚህ ቦታ ላይ ለመሞከር ጥረት አድርጓል። ከዛ ውጪ ትልቁ መነጋገሪያ የሆነው 20 ግቦችን አስቆጥሮ 9 የመጨረሻ ኳሶችን ያቀበለው ኮል ፓልመር በጉዳት ምክንያት በጨዋታው ላይ አልነበረም። ስለዚህ ሚሃይሎ ሙድሪክ እንግዲህ ከቀኝ ከግራ መስመር እየተነሳ የሚጫወተውና ወደ መሀል 10 ቁጥር ሆኖ ሲጫወት፣ መሀል ለመሀል ሲጫወት ጥሩ ነው ብሎ እዛ ቦታ ላይ እየሞከረው ነው የሚገኘው። ይህ ተጫዋች ኮል ፓልመርን ተክቶ ገብቷል እና እንግዲህ ይህን ነው ከአሰላለፍ ጋር በተገናኘ ልናነሳ የምንችለው ወይም ከጨዋታው በፊት ልናነሳቸው የምንችላቸው ጉዳዮች ዴቭ።
I think ምልህ ጨዋታው በደንብ ልትዝናናበት የምትችልበት አይነት ጨዋታ ነው። በርካታ ጎሎች አሉት። በእርግጥ ፉክክር በሁለቱም በኩል ነበረው ለማለት ይከብዳል። ልክ እንደው ጠቅለል አድርገህ ጨዋታውን ግለጸው ካልከኝ አርሰናል ሁልጊዜም ጨዋታዎችን ቶሎ ለመጨረስ ወይም ቀድሞ ጎል ለማስቆጠር ጥረት ያደርጋል። ይሄም በድጋሚ ዛሬ ወዲያው ነው የተሳካው በትሮሳርድ ጎል አማካኝነት። ቁጥሮችን ወዲያው እያወጡ ነበር። እንደውም በካናል ፕሉስ ላይ ነበር እያየሁ የነበርኩት በሁሴን ቻናል ላይ፣ እና ዛሬ ወዲያው ነው እነሱም አርሰናል በ25 ጨዋታ ቀድሞ ጎል ካስቆጠረ የማሸነፍ እድሉ ሰፊ ነው። 22ቱን ቀድሞ ባገባበት ከ25ቱ ጨዋታ 22ቱን አሸንፏል። አንድ ብቻ ሽንፈት ሲደርስበት ሁለቱን ብቻ ነው አቻ ያወጣው እና ቁጥሮች በደንብ እንደሚደግፉት ታያለህ እና አጀማመራቸው በራሱ በጣም ስኬታማ እንደነበር ታያለህ። ግን first half ይሄን አይገልጽም። ከዚህ ጎል መገኘት በኋላ የነበረው ስሜት አዎ አርሰናል intent አለው፣ በርካታ እድሎችን አግኝቷል፣ ለማግባትም ጥረት ያደርጋል። አንዳንድ የተጫዋቾች የመጨረስ እና የውሳኔ ችግር እንደነበረበት ያለ በአርሰናል በኩል first half ላይ ምንድን ነው። በቸልሲ በኩል ግን first half ላይ አልፎ አልፎ አደጋ የሚፈጥሩ ነገሮች እንደነበሩ አይተናል። በተለይ በ counter ለመምጣት ጥረት ሲያደርጉና ጃክሰንን እንዲሮጥ ለማድረግ ጥረት ሲያደርጉ የተወሰነ ማስቸገር ባህሪ እንደነበረው አይተናል። ከሳሊባ ጋርም የነበረውን ትግትግ አይተናል። እንደውም ሳሊባ ላይ በደንብ ጫና አሳድሮ ነበር። ፍጥነቱ፣ ቅልጥሙ፣ እንዳልከው ሳቴነቱ እንዳለም ቢሆን የጃክሰንን ጥረቶች በዚህ በመጀመሪያው 45 ከቸልሲ በኩል ልታነሳ ትችላለህ። ማድዌክም እንዲሁ በላይኛው በቶሚያሱ መስመር እንዲሁ የራሱ intent ነበረው። እድሎች ነበሯቸው፣ ግን እድሎቹ clear chance ነበሩ፣ half chance ነበሩ ለማለት የሚከብዱ ናቸው። በአንጻሩ ግን አርሰናል ካስቆጠረው ጎል ውጪ እድሎች ሊሆን በሃቨርትስ አማካኝነት ጎል ሊሆን የሚችል፣ ራሱ በትሮሳርድ አማካኝነት፣ በሳካ አማካኝነት እድሎች ሊሆኑ የሚችሉ በርካታ አጋጣሚዎች ተፈጥረው እንደነበረ አይተናል። Second half ግን ነገሮች ተቀይረው almost ሁሉም ነገር እንዳበቃ ነው ያየነው እና የአንድ ቡድን ብቻ የበላይነት የተከሰተበት ነበር ማለት ይቻላል። እና ከዛ በኋላ እንግዲህ ከዚህ በፊትም በርካታ ጎሎችን ሲስቱ የነበሩ ተጫዋቾች በደንብ ተደርበው የገቡ ኳስ assist ሊያደርጉ የሚገባቸው እንደ ቤን ዋይት አይነት ተጫዋቾች ከጎል ጋር የተገናኙበት፣ ሃቨርትስም እውነተኛ genuine 9 ቁጥር አሁን መሆን እንደሚችል በተጨባጭ ያየንበት ሂደት ነው የተፈጠረው። እንደውም ለአንዳንዶች በአስቶን ቪላው በተሸነፈበት game አርቴታ መቆንበር አልነበረበትም። ይህንን ተጫዋች ድሮ አጥቂ ልክ ባለፉት ስድስት ሰባት game ኦች ላይ እንደተጠቀመበት ሁሉ ሊጠቀምበት ይገባ ነበር አጥቂ አድርጎ የሚል አስተያየት እስኪያሰጥ ድረስ ይህም ተጫዋች genuine አጥቂ መሆኑን አሳይቷል። በተለይ ከኦዴጋርድ የተጣለለትን ያንን አስደናቂ ኳስ እንደ genuine አጥቂ ሮጦ timing ኡን ጠብቆ እንዴት በብልጠት ከተከላካይ ጋር ተፋልሞ ኩኩሬላን ጥሎ እንዴት ጎል እንዳስገባ አይተሃል። የጎሉም አይነት quality ው ራሱ የ genuine አጥቂ ባህሪ ነበር። ሁለተኛውም ራሱ box ውስጥ በግል ጥረቱ ያገባውንም ኳስ ስታይ እሱም ራሱ ይሄ ተጫዋች እንግዲህ ሳይወድ በግድ ከ8 ቁጥር ሚናነት ምናልባትም ዝቅ ብሎ ከአማካይ ሚናነት አሁን የእውነተኛ አጥቂነት ሚና እየተላበሰ እንዴት እንደመጣ አይተናል እና ጠቅላላ የጨዋታው ስሜት ይህን ይመስላል። ግን በጥቅል ሀሳቦችን አንሳ ካልከኝ አርቴታ ሰሞኑን ብዙዎች ይነጋገሩበት ከነበረው ከአእምሮ ጉዳይ ጋር፣ ከአእምሮ መዛል፣ ከተጫዋቾች ድካም ጉዳይ ጋር በተያያዘ የሰጠው አንድ አስተያየት ነበረ። በተለይ የቻምፒየንስ ሊግ ጨዋታ ተጠናቆ ከተሸነፉ በኋላ ወደ ወልቭሱ game ከመምጣታቸው በፊት ያው የአርሰናል ይሄ አስቸጋሪ ወቅት ነው፣ አንዴ ሽንፈት ከጀመሩ በዚሁ ይቀጥላሉ። ይህንን እንዴት ነው ከዚህ ስሜት ከአምናው ምን ተምራችኋል በሚል ጥያቄ ቀርቦለት በጣም የሚገርም ምላሽ ሰጥቶ ነበር። የልምምድ ሜዳ በጠዋቱ ለወልቭሱ game ከቻምፒየንስ ሊግ ሽንፈት በኋላ ስንገናኝ የተጫዋቾቼ ሞራል እኔንም አስደንቆኛል ብሏል። ታስታውስ ከሆነ ከቻምፒየንስ ሊግ ምሽት በኋላ እነዚህ ተጫዋቾች ማበረታታት ብቻ ነው ምንም ልላቸው የምችለው፣ እንደውም ቃላት የሉኝም፣ የተመረጡ ቃላት ቢኖሩኝና ቃላቶቼ ማጽናናትን ቢፈጥሩ ደስ ባለኝ የሚል አስተያየት ሰጥቶ ነበር። በግርድፉ እንግዲህ ቃል በቃል እንዳልኩት ባላቅም እንዲህ አይነት አስተያየት ሰጥቶ እንደነበር ታስታውሳለህ። እና አሁን የኔም ግምት የነበረው ልክ ይሄ አርቴታ ተጫዋቾቼ ላይ አየሁት ያለው የመነቃቃት ስሜት አሁንም ለተሻለ ነገር ይህንን ዋንጫ ለማግኘት ፍላጎት እንዳላቸው ማሳያው አንዱም የዛሬው የቸልሲ game ነው ማለት ትችላለህ። እና በእርግጥም እኔንም አስደንቆኛል ያለው ነገር እኔንም አስደንቆኛል እና እርግጠኛ ነኝ የአርሰናል ደጋፊዎችንም ቅዳሜ በወልቭሱ game do or die ይመስል ነበር። ከስነ ልቦና ጫና እንዴት ተላቀው ያንን ቡድን away ሄደው ያሸንፋሉ የሚል ጥያቄ ይቀርብ ነበር። ወልቭስ እንደውም የአርሰናል ስነ ልቦና እንደዚህ ዝቅ ባለበት ወቅት ማግኘቱ እድለኛ ነው፣ በደንብ ሊያሸንፋቸው ይችላል የሚል አስተያየት ይሰጥ ነበር። ከዛ ስሜት ወጡ። ከዛ ስሜት ወጥተው ግን እዚህ በኤምሬትሱ ጨዋታ ያሳዩት ብቃት ደግሞ top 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 ነው። ለእኔ አስደናቂ ነው። በእውነትም ሊደነቁ እንደሚገባ የምታነሳበት እድል አለ እና ይሄ ብዙዎች የሚያነሱባቸው ወሩን ጠብቆ ወይም ደግሞ አንዴ ሲወርዱ በዛው ይወርዳሉ የሚለው አስተያየት ፉርሽ መሆኑን I think በተጨባጭ እየሰጡን ያለ ይመስለኛል። ይሄ ማለት ከባድ ተጋጣሚ ከፊት ለፊት ሲኖር አትሸነፍም፣ ነጥብ አትጥልም ማለት አይደለም። ግን እያንዳንዱን game ኦች በሚችሉት መንገድ ለማሸነፍ የራሳቸውን ነገር አሻራቸውን አሳርፈው ለመውጣት ጥረት እንደሚያደርጉ ግን እያሳዩ ነው ሜዳ ላይ። ይሄ ደግሞ በተጨባጭም ቸልሲ ላይ ተፈጥሯል ዛሬ የሚል ግምት አለኝ እና ፍላጎታቸው ከጅምሩ ታይቷል። ይሄ ደግሞ በተለይ በደንብ የተገለጠባቸው ቦታዎች አሉ። እንግዲህ የጎሉ በነጥብም እንደው በአጠቃላይ በጨዋታው የ90 ደቂቃ እንቅስቃሴ በስኬታቸው ነጥብ የተሰጣቸው አራት አምስት የሚደርሱ ተጫዋቾች 9 ከ10 ተሰጥቷቸዋል። በርካታ site ኦችን ብታይ ለዴክላን ራይስ 9 ሰጥተውታል። ለሃቨርትስ 9 ሰጥተውታል። ከተከላካይ መስመር ለቤን ዋይት 9 ሰጥተውታል። ኦዴጋርድ በነበረው ሚና 9 ሰጥተውታል። አራት የሚደርሱ ተጫዋቾች ምን ያህል influential እንደነበሩ ታያለህ እና ከሁሉም በላይ ግን አማካይ መስመር ላይ የተሽከረከረው ነገር ለእኔ ቁልፉ ነበር በዛሬው ጨዋታ ማለት እችላለሁ። ለዚህ ደግሞ የቶማስ ፓርቴ ወደ ሜዳ ውስጥ መግባት፣ በነገርህ ላይ ከኮሚኒቲ ሽልዱ በኋላ አርቴታ በደንብ የሚመርጠውና የሚፈልገው የአማካኝ ጥምረት ነው። ይሄ የኦዴጋርድ፣ የዴክላን ራይስ እና የፓርቴ ጥምረት በደንብ የሚመኘው ጥምረት ነው። ግን ችግሩ እንደምታውቀው ፓርቴ ደጋግሞ እንደ ብርጭቆ ይጎዳል። ሲጎዳ ደግሞ ሲወጣ ከሜዳ የሚወጣበት ጊዜ ረዘም ያለ ነው። ሲመለስ ደግሞ መጠነኛ የጡንቻ ችግሮች ይገጥሙታል። በዚህ መነሻ ከፍታ ዝቅታ ነበረው እና አርቴታ ይህን ተጫዋች ሊያገኘው አልቻለም። አሁን ግን በዚህ ቁልፍ ሰዓት አግኝቶት አማካኝ መስመር ላይ የቡድኑ ሁሉ ነገር ይሽከረከር ነበር ለእኔ በግሌ እንዳየሁት እና በተለይ ለቡድኑ እርጋታ፣ የኳስ ቁጥጥር የበላይነት በጣም ይሄ ሲባል ምን ነው፣ ፓርቴ ተጋጣሚ ቡድን በተለይ mid block ሆኖ የሚያጨናንቅ midfield ላይ ስራ ሲያበዛ ይመቸዋል ብዬ የማስበው አይነት ተጫዋች አይደለም። ቸልሲ ግን ይህን ሲያደርግ አልነበረም ሜዳ ላይ እና የምናውቀውን የተረጋጋውን ለቡድኑ አጠገቡ ላሉ ተጫዋቾች ብርታትን፣ እፎይታን፣ በራስ መተማመን የሚሰጠውን ፓርቴን በደንብ ነው ያየሁት እዚህ ጨዋታ ላይ እና የእሱ መኖር፣ የእሱ መረጋጋት፣ ሁልጊዜም አንድ ነገር ከማድረጉ በፊት ተጋጣሚ ተጫዋች አጠገቡ ሳይደርስ አንድ ሁለት step ቆሞ የሚያስብ ነው የሚመስልህ እና አስቦ የሚያደርጋቸው ነገሮች ደግሞ እንዴት ነገሮችን ክፍት እንደሚያደርግለት እና አጠገቡ ያሉ ተጫዋቾች እንዴት ነፃ ሆነው የእሱን ኳስ እንደሚቀበሉ ስታይ እንዴት እዚህ አማካይ መስመር ላይ ለተጫዋቾች እድል እንደሚፈጥር ታያለህ እና ዴክላን ራይስ የዚህ ተጫዋች መኖር እንዴት በነፃነት በየሜዳው እንዲሽከረከር እድል እንደሰጠው በጎሎች አስተዋጽኦ ላይ፣ ጎል assist በማድረግ ላይ፣ በማስጣል ላይ፣ ሙሉ ሜዳ ሸፍኖ በመጫወት ላይ የነበረው ሚና እንድታይ እድል የሰጠው የፓርቴ እዚህ አማካይ መስመር ላይ መኖር ነው ማለት ትችላለህ እና ኦዴጋርድ ኦዴጋርድ ነው፣ ሚናው እጅግ የጎላ ነበር። ትናንትም ማሚንት ዛሬም best ነበር ማለት ይቻላል። ምን አይነት እይታ እንዳለው፣ ምን አይነት ያለቀላቸው የጎል ኳሶችን ለቡድን ተጫዋቾቹ እንደሚሰጥ ስታይ፣ አንዳንድ ጊዜ ደግሞ ሞክሮ ተጫዋቾች የራሱ የአርሰናል ተጫዋቾች ሳይገባቸው የሚባክኑ የሚቀሩ ፓሶቹን ስታይ የዚህ ልጅ vision በጣም ነው የሚገርመኝ። በጣም አስደናቂ አስደናቂ ተጫዋች መሆኑን በድጋሚም በዛሬው ጨዋታ አሳይቶናል እና ምናልባት እዚህ ቡድን ውስጥ እንግዲህ ተጽዕኗቸው በጣም የጎሉ፣ እንዳልኩትም 9 የተሰጣቸው በርካታ ተጫዋቾች አሉ። የሃቨርትስንም በተወሰነ መልኩ ቅድም ሳነሳ ነበር። የቤን ዋይትም ይሄ ጥረቱ እጅግ አስገራሚ ነው። በእርግጥ አንዱ ኳሱ፣ ሁለተኛው ድንቁ ጎሉ፣ wow ያሰኘው ጎሉ center ነበር የሚመስለው። እርግጠኛ ነኝ ቢጠየቅ እሱም center ነው ብሎ የሚመልስ ነው።
ያስታውቃል በደንብ።
Yeah፣ እና እሱንም እንዲሁ ማድነቅ ትችላለህ። ምናልባት weak link ብለህ ልጠቅስ ከተቻለ እንግዲህ በተወሰነ መልኩ መሻሻል ያሳየው ሳሊባ second half ላይ ጥረቱ ተሻሽሏል። Of course first half ላይ ትንሽ መንገጫገጭ ነበረበት። ገብርኤል ማጋላሽ ግን አሁንም ድንቅነቱን በድጋሚ አሳይቷል። በቶሚያሱ መስመር አሁንም መጠነኛ ቅድምም ልክ አንተ መግቢያ ላይ ስጠቅስ እንደነበረው የሚነሱ ጥያቄዎች አሉ፣ እሱም ይታያል። ግን ይሄ ትልቁ ትልቁ የአርሰናል ስኬት ነው። አሁን የሚነሳባቸው ይሄ ከስነ ልቦና ጋር የተያዘ፣ ከወር ጋር የተያዘው ጉዳይ I think ያበቃለት ነው የሚመስለው እና ሁሴን ዘንድሮ ደጋግሞ የሚሰጠው አንድ አስተያየት ነበር። እዚህ ጋር quote ላድርገው እና የአምናውና የዘንድሮ ይነሳሉ አይነሱም ወይም ከሽንፈት በኋላ ችግሩ ይቀጥላል አይቀጥሉም የሚለው፣ አምና የ consistency ወይም የወጥነት፣ እውነትም የምንድን ነው የመሻሻል የእድገት ልዩነት ስለማይታይባቸው ነበር የጎላ። ዘንድሮ ግን ልዩነታቸው በደንብ የሚታይ በተጨባጭ በስራ የመጣ ስለሆነ ብዙዎች እንደሚያስቡት ከአንዱ ውድድር በመውጣታቸው ወዲያው ይሰበራሉ የሚለውን ነገር አልቀበለውም የሚለኝ ነበር ቀድሞ ሀሳቦችን ስናንሸራሽር። እና I think እንግዲህ በ6 ቀን ጊዜ ውስጥ በ10 ቀን ጊዜ የተፈጠረውን ቀውስ፣ እንግዲህ በቪላ የተሸነፉበትን፣ በባየር ሙኒክ ከውድድር የወጡበትን፣ በ10 ቀን ጊዜ ውስጥ የተከናወነውን ነገር አሁን በ6 ቀን ውስጥ ቀይረውት እንግዲህ መሪነቱን ከሊቨርፑል በ3፣ ከዋንጫ በትልቁ ተገማቹ ሲቲ ደግሞ በ4 ከፍ አድርገውታል። በእርግጥ እንግዲህ ሲቲ ሁለት ጨዋታ ይቀረዋል፣ ሊቨርፑልም አንድ ጨዋታ ይቀረዋል። ግን ይሄ ለአርሰናሎች በሁሉም ረገድ የስነ ልቦና የበላይነት የወሰዱበት ነው። የስነ ልቦና ሲባል ደግሞ አንድም እንዳልነው ይሄ ከ mental ጋር የተያዘውን፣ ከአካል ከአእምሮ ድክመት ጋር የተያዘውን ነገር አሁን ፈጽሞ ብዙዎች እንዲረሱት የሚያደርጉ፣ ከተከታዮችም አንጻር ደግሞ ተከታዮቻቸው ላይ ጫና ማድረግን በተጨባጭ ያሳዩበት። ምክንያቱም የሚሉት ነገር አለ፣ ነጥብ ይዞ መገኘት ካለ ቀሪ ጨዋታ የበለጠ advantage አለው ይላሉ ፈረንጆቹ። ነጥብ ካለ፣ የሰበሰብከው ነጥብ፣ ቀድመህ ተጫውተህ የሰበሰብከው ነጥብ ያንተ ከሆነ ተጋጣሚ ምንም ጨዋታ ይቅረው አንተ የሰበሰብከው ነጥብ ትርጉም አለው። ምክንያቱም ተጋጣሚ አንተ ጨዋታ ላይ እስኪደርስ ድረስ ምን እንደሚፈጠርበት አይታወቅም የሚል አስተያየት ይሰጣሉና ይሄ ትልቅ ጥቅም ሆኖ ነው የሚገኘው ብዬ ነው። ቀድሞ ማድረጋቸው፣ ጨዋታቸውን ማድረግ ብቻ ሳይሆን አስፈላጊውን 6 ነጥብ መውሰዳቸው በጣም ትልቅ ነው። በዚህ ላይ እንግዲህ ከሊቨርፑል በ12 ነው፣ ከሊቨርፑል በ13፣ ከሲቲ ደግሞ በ12 በጎል ይበልጣሉ እና ይሄ advantage ኡ ትልቅ ነው ተብሎ ሊጠቀስ ይችላል ከአርሰናል በኩል ብዬ ነው ሀሳብ የምሰነዝረው በአካል ይሄ።
እንደው የጨዋታውን ጠቅልል አድርገን ያነሳኸውና አንዳንድ እንቅስቃሴዎችን ከጨዋታው ጋር በተገናኘ ብናነሳ የመጀመሪያው ጎል እንግዲህ አራተኛው ደቂቃ ላይ ነው የተቆጠረው አይደለ? ከዴክላን ራይስ የመጣውን ኳስ ስትመለከት ዴክላን ራይስ ቅድም ያነሳነው የ8 ቁጥር ሚና ሲኖረው መከላከሉን ብቻ ወይም መከላከሉን ብቻ ሳይሆን ማጥቃቱንም በትልቁ መርዳት እንደሚችል፣ የመጨረሻ ኳሶችን ማቀበል እንደሚችል፣ ከዚህም በተጨማሪ ደግሞ ራሱም አክርሮ ወደ box ኡ ተጠግቶ የሚጫወት ከሆነ ግቦችን ማስቆጠር እንደሚችል በትልቁ የተመለከትንበት መርሃ ግብር ይመስለኛል። እዚህ ግብ ላይ የአልፊ ጊልክሪስት እንቅስቃሴን ስትመለከት እንግዲህ የራሱ ተከላካዮች ላይ ተለጥፎ ሰፊ ቦታን ለአርሰናሉ የመስመር ተጫዋች ለትሮሳር የፈቀደለት ይመስላል። እዚህ ግብ ላይ የቼልሲው ግብ ጠባቂ ምናልባት በጨዋታው ሊነሳበት የሚችለው ብቸኛው ጥያቄ ይሄ ይመስለኛል። ዮር ፔትኮቪች ጥሩ እንቅስቃሴን አድርጓል። በመጀመሪያው አጋማሽ ጨዋታው 1-0 ብቻ እንዲሆን ማድረግ የቻለው ፔትኮቪች ጥሩ እንቅስቃሴን ስላደረገ ነው። ፔትሮቪች በእንቅስቃሴው የተሻለ ስለነበረ ነው። ነገር ግን የመጀመሪያው ግብ ሲቆጠር በጠበበበት ወይንም ደግሞ tight በሆነበት ቦታ ነው የተቆጠረበት የሚል ትችቶች የተነሱበት ይገኛሉ። እንደዚህ አይነት አጋጣሚ ከሼፊልድ ጋርም ከ3 ሳምንት በፊት እንደዚህ አይነት ጎል ተቆጥሮበታል እና ይሄ በ near post ኡ ላይ የሚቆጠሩበት ግቦች እንግዲህ ለዚህ ተጫዋች ማስተካከል ያለበት ትልቁ ጥያቄ ነው እያሉት ይገኛሉ። በዛው በመጀመሪያው አጋማሽ እንዳነሳኸው ጥሩ እንቅስቃሴ ለማድረግ ሞክረዋል። ከግብ ጠባቂው ውጪ half chance ቢሆኑም እነ ኤንዞ ፈርናንዴዝ፣ እነ ኒኮላ ጃክሰን ያደረጓቸው ሙከራዎች አሉ። ነገር ግን መቆጠር ነበረባቸው። በቃ ግልጽ የግብ ዕድል ነው፣ ትልልቅ እድሎች ናቸው የምትለው አይነት አልነበረም። በዛ ነው እንግዲህ የመጀመሪያው አጋማሽ የተጠናቀቀው። ሁለተኛው አጋማሽ ላይ ገና እንግዲህ ከ50ኛው ደቂቃ ጀምሮ ነው አደለ አርሰናል ወዲያውኑ ነው ማጥቃት የጀመረው። ነገር ግን ሃቫርትስ ሞክሮት ፔትሮቪች ያወጣው ኳስ ገራሚ ኳስ ነው። ከተከላካይ ጀርባ የተሰጠው ኳስ ይገርም ነበረ እና ያንን ሞክሮ ፔትሮቪች በእግሮቹ መሀልም ቢሆን ነክቶት ወደ ግብነት እንዳይቀየር አደረገ። ራሱ ኳስ ከኮርና እንግዲህ ሲሻማ ቤን ዋይት ወደ ግብነት የቀየረው ኳስ ነው። ቶማስ ፓርቲ የመጨረሻውን ኳስ ሰጥቶታል። ነገር ግን የቼልሲ የመከላከል እንቅስቃሴ እጅግ ደካማ ነው። ቅድም ላነሳናቸው ጎሎች በሙሉ መስመር ላይ የሚጫወቱት እነ ሙድሪክ፣ ከዚህም በተጨማሪ ደግሞ እና ኖኒ ማዱዌኬ መከላከሉ ላይ ምንም እርዳታ አለመኖሩ እነ ኩኩሬላን በትልቁ እንዳጋለጣቸው ትመለከታለህ። 57ኛው ደቂቃ ላይ የኦደጋርድ pass እጅግ በቃ ስትመለከተው እንደዚህ አይነት ኳሶችን ብዙ ኬቨን ደብሮይነ ላይ ነው አይደል የምናየው። የደብሮይነ አይነት pass ን ነው ኦዴጋርድ
ሴስክ ፋብሪጋስም እንዲሁ።
ፋብሪጋስም በትክክል እንደዚህ አይነት ኳሶችን ይሰጣል። ነገር ግን በቅርብ ጊዜያት ደብሮይነ በቃ እንደ trademark ልትለው ትችላለህ። ከግብ ጠባቂ ጋር እንደዚህ አይነት ኳሶችን እየሰጠ ተጫዋቾችን ፊት ለፊት እንደሚያገናኝ ይታወቃል። እዚህ ጋር የሚገርም የባዲያሺላ እና ከዚህም በተጨማሪ ደግሞ የዲሳሲን እንቅስቃሴ አይተው ከሆነ የት እንደሄዱ ምንም ማወቅ አትችልም። ዘግይቶ ባዲያሺል ካይ ሃቨርትስ ሄዶ ድጋሚ ደግሞ ኩኩሬላ ደርሶበት ኩኩሬላና ካይ ሃቨርትስ ሲፋለም ሁሉ አልደረሰም። ዲሳሲን ብታየው ራሱ አታገኘውም እና አርሰናል በተለያየ አይነት መንገድ ግቦችን አስቆጥሯል። ተጫውቶ፣ ተንቀሳቅሶ፣ አስከፍቶ ግብ አስቆጥሯል። በ counter ይህንን ግብ አስቆጥሯል። ከቆመ ኳስም ደግሞ እንደዚሁ ዞሮ ያው የተነካካ ነገርም ቢኖረው ነገር ግን የዋይትን ኳስ ስትመለከት በሁሉም የማጥቂያ መንገዶች ከቆመ ኳስ ራሳቸው possess አድርገው ያስቆጠሩት በ counter ትመለከታለህ። ከዛ በኋላ 61ኛው ደቂቃ ላይ የተለመደው ኒኮላ ጃክሰን ኳሱን ሳተው ነው የምትለው እና ጎሉን ሳተው። እንግዲህ ይሄ ኳስ ቢቆጠር ኖሮ ምናልባት ምንም የተለየ ነገር ባይፈጥር እንኳን ነገር ግን ውጤቱ እንደዚህ እንዳይሆንና ጥሩ ፉክክር ከዛ በኋላም ሊታይ ይችል ነበረ። 65ኛው ደቂቃ ላይ እንደዚሁ የባዲያሼል እንደዚሁም ደግሞ የዲሳሲን እንቅስቃሴ ትመለከታለህ እና የኦደጋርድ pass ደግሞ እጅግ ገራሚ ነበር። ቤን ዋይትም እንደዚሁ ወደ ግብነት ቀየረው 70ኛው ደቂቃ ላይ። ጨዋታውን የተመለከትኩት ያው ፒተር ድሩሪ ነበር ጨዋታውን የሚያስተላልፍ የነበረው እና "All white on the night" አለና የተለያየ አገላለጽ አለው እና ስሰማው እጅግ ነው የገረመኝ።
ደስ የሚል ነው። ደስ የሚል አባባል ነው። እውነቱን ነው።
የሚገርም ኳስ ነው እና የእሱም አገላለጹ ይገርማል። የኦደጋርድን pass እዚህ ጋር ማድነቅ ትችላለህ። ከተከላካዮቹ ጀርባ ቅድም ያነሳናቸው አይነት ክፍተቶች እዚህ ጋር ልታነሳ ትችላለች። የቼልሲ ተከላካይ ክፍል በጣም flexible ነበረ፣ ወይም ደግሞ እንደፈለገ አርሰናል ተጫዋቾች እንደፈለጉ የሚያደርጉት የተከላካይ ክፍል እንደነበረ ተመልክተናል። ከዛ በኋላ ደግሞ ተቀይሮ የገባው ማርቲኔሊ 97ኛው ደቂቃ ላይ ግልጽ የግብ ዕድል ከፔትሮቪች ጋር ተገናኝቶ ያመከነበትና ስድስተኛ ግብ አለመቆጠሩ ለአንዳንድ የአርሰናል ደጋፊዎች ቁጭትን የፈጠረበት ነው። ምክንያቱም በኋላ ላይ ልናነሳው እንችላለን። እንግዲህ ሁለተኛው አጋማሽ ላይ እጅግ ገራሚ ነው እንዳነሳኸው የመጀመሪያው አጋማሽ አንድ ግብ ነው የተቆጠረበት። ሁለተኛው አጋማሽ ላይ አራት ግቦች ተቆጥሯል። ነገ ደግሞ ጉዲሰን ፓርክ ላይ ሊቨርፑል ከኤቨርተን ጨዋታቸውን ያደርጋሉ እና ከዛ ጨዋታ አስቀድሞ አርሰናል ያለውን የነጥብ ልዩነት ወደ 3 ከፍ ያደረገበት እንቅስቃሴ ነው። ብዙ ችግሮች ከቼልሲ በኩል ታነሳለህ። መሀል ላይ ያሉት እነ ኤንዞ ፈርናንዴዝ፣ ከዚህም በተጨማሪ ሞይሴስ ካይሴዶ የነበራቸው እንቅስቃሴ እጅግ ደካማ ነው። በመስመሮች መሀል የአርሰናል ተጫዋቾች እንደፈለጉ እድሎችን እንዲፈጥሩ፣ ያው ዘመናዊ እግር ኳስ ቦታና እንደዚሁም ደግሞ space ለተጋጣሚ የፊት መስመር ተጫዋቾች በተለይም ደግሞ መስጠት የለብህም እና ይሄን ነገር በደንብ የቼልሲ ተጫዋቾች ሲለግሷቸው ነበረ። የካይ ሃቨርትዝን ለራሱ ሁለተኛ ግብ ያደረጋትን አጋጣሚ ስትመለከት፣ እነ ዲሳሲ ቆሞ የሚያዩበትን ሁኔታ ስትመለከት ያው የነ ካይ ሃቨርትዝ እንቅስቃሴ እጅግ ጠንካራ ቢሆንም ነገር ግን የቼልሲ የተከላካይ ክፍልም እጅግ የወረደ እንደነበረ የተመለከትንበት ነው። ለአሰልጣኝ ማውሪሲዮ ፖቼቲኖ እና ቡድናቸው አንገት የሚያስደፋ ውጤት ነበር። እነ ትሮሳር ግን የተሻለ የተንቀሳቀሱበት ነው። ትሮሳር 10ኛ የሊግ ግቡን አስቆጥሯል። በአጠቃላይ ደግሞ 17ኛ የጎል ተሳትፎ ነው በዘንድሮ የአርሰናል የውድድር ዓመት ቆይታው 15 ጎሎችን አስቆጥሮ ሁለት የመጨረሻ ኳሶችን አመቻችቶ አቀብሏል። የኦደጋርድ ስምንት የግብ ዕድሎችን ከክፍት ጨዋታ ፈጥሯል እና በአርሰናል ታሪክ ኦዝል 2017 ላይ ከኤቨርተን ጋር በነበረ ጨዋታ እንደዚህ አይነት ቁጥር ካስመዘገበ በኋላ ለመጀመሪያ ጊዜ የተቆጠረ ነው። ቅድም እንዳነሳው በኳስ ቁጥጥር ቼልሲ የበላይነት ያለው ቢመስልም ነገር ግን ወሳኝ ቦታዎች ላይ አሸናፊ የነበረው ግን አርሰናል እንደነበረ በሙከራዎች ታያለህ። 27 ለ7 ነው። አርሰናል 27፣ ቼልሲ 7። 10 on target ሙከራን አርሰናል ወይም ኢላማውን የጠበቀ ሙከራ አድርጓል። በተቃራኒ ሳጥን ውስጥ 19 shot ኦችን አርሰናል አድርጓልና ምን ያክል ቼልሲ ሳጥን ውስጥ መግባት ለአርሰናል ቀላል እንደነበረ እና shoot ም ሲያደርጉ ደግሞ ጊዜውም ቦታውም የተመቻቸ እንደነበር የሚያሳይ ነው። ከሳጥን ውጭ የተደረጉ ወይም የተደረጉ ሙከራዎችን ስትመለከት 8-1 ነው። በዚህም አርሰናል የተሻለ ነው። ትልቁ ነገር ደግሞ ዴቭ፣ ዘንድሮ ምናልባት የዋንጫው እድል ሊወሰን የሚችልበት አጋጣሚ በጎል ነው። አንተም እንዳነሳኸው ከማንቸስተር ሲቲ በ12፣ ከሊቨርፑል በ13 የግብ ልዩነት ወይም ይሄ የ goal difference ኡ እዛ ላይ ደርሷል። የተቆጠረበት ግብ 26 ነው። በ clean sheet ወጥቷል። ምናልባት አስተውለው ከሆነ ዳቪድ ራያ ገና የውድድር ዓመቱ ሊጠናቀቅ እንግዲህ አራት ጨዋታዎች እየቀሩት በአርሰናል በኩል የ2023/24 የእንግሊዝ ፕሪሚየር ሊግ እንግዲህ የወርቃማ ጓንቱን አሸናፊ መሆኑን በ clean sheet ማለት ነው፣ እሱ መሆኑን አረጋግጧል። ምክንያቱም ከሱ በኋላ ያለው የኤቨርተኑ ግብ ጠባቂ ፒክፎርድ ነው፣ 10 ነው። በመሀላቸው ያለው እንደዚሁ እንደዚህ አይነት ልዩነት አለና ዳቪድ ራያ ይሄን ነገር እየተመለከትኩት ነበር። በተለይም ደግሞ በአርሰናል የ clean sheet ሁኔታ ይሄን ነገር እያነሱት ይገኛሉ። ከዚህም በተጨማሪ አርሰናል 26 ግብ ብቻ ነው የተቆጠረበት፣ 34 ጨዋታዎችን አድርጎ እንደዚሁ 24ተኛ አሸናፊነቱ ነው። 2003 2004 ዴቭ፣ ልክ ያኔም አርሰናል 34 ጨዋታ አድርጎ 24ቱን አሸንፎ ነበርና ታሪክ ራሱን የሚገጥም ከሆነ ያኔ ሻምፒዮን ሆኖ ነበር አርሰናል። ይሄ ነገር ወደዛ ይወስዷል የሚለው በትልቁ የሚጠበቅ ነው የሚሆነው። ቼልሲ 57ተኛ ግብ ተቆጥሮበታል በውድድር ዓመቱ፣ worst ወይም ደግሞ እጅግ አስከፊ ነው። 1995 እና 97 ላይ 55 55 ግቦች በውድድር ዓመቱ ተቆጥሮበት ነበር። አሁን ገና ስድስት ጨዋታ እየቀረ 57 ግቦች ተቆጥሮባቸዋል። ከጨዋታው በኋላ ምን ተባለ የሚለውን ነገር ስናነሳ አሰልጣኝ 2004 ላይ ቼልሲ በ21 ጨዋታ 35 ግቦች ነው እና ይሄ 2004 ገና ከተጀመረ ጥቂት ጊዜ ነው የተቆጠረው እና የአመቱ እስኪያልቅ ድረስ ምን ያክል ግብ ይቆጠርባቸዋል በትልቁ ይጠበቃል። ፖቼቲኖ ለመግለጽ እጅግ አስቸጋሪ አይደለም፣ አልተፎካከርንም በማለት ነው ጨዋታውን የገለጸው። በ3 ቀናት ልዩነት ሁለት ጽንፍ ያለው ቡድንን የተመለከትኩት፣ በቡድኔ ተጫዋቾቼን መተቸት አልፈልግም ወይም እነሱን blame ማድረግ አልፈልግም የሚል አስተያየቱን ሰጥቷል። መፎካከር እጅጉን ተስኖን ነበር። መጥፎ ቀን ሲሆን እንደዚህ መጥፎ ትሆናለህ በማለት ነው የተናገረው እና ሁኔታዎቹ ግን ከነበረን እንቅስቃሴ አንጻር የግብ መጠኑ በዝቷል የሚል አስተያየቱን እንደዚሁ ከጨዋታው ጋር አያይዞ ማውሪሲዮ ፖቼቲኖ ሰጥቷል። እኔ ያው እዚህ ጋር የነበረን እንቅስቃሴ ብሎ የገለጸበትን ሁኔታ ከሲቲ ጋር የነበረው ነው፣ ራሱ እነ ሲልቫና የነ ቻሎባህን ወደ ተጠባባቂነት ማውረድ ቡድኑ ላይ ራሱ ችግር እንደፈጠረበት የሚያሳይ ይመስለኛል። አሰልጣኝ ሚካኤል አርቴታ በትልቁ ተደስተናል፣ ትልቅ ልዩነትን አስመልክተናል። በዚህ ጨዋታ ደጋፊዎቻችን ተደስተዋል። ዛሬ ምሽት እንደሰታለን፣ ነገ ወደ ስራ ነው ብለዋል። እንግዲህ በመጪው እሁድ ከቶተንሃም ጋር ለሚኖረው ጨዋታ ዝግጅታቸውን ከወዲሁ ማድረግ እንዳለባቸው ነው። ለደጋፊዎች ጥሩ ምሽት ነው በማለት ተናግሮ ማርቲን ኦደጋርድን አድንቋል። ቼልሲ ግን 1986 በQPR 6-0 ከተሸነፈ በኋላ በለንደን ደርቢ በሰፊ የግብ ልዩነት የተሸነፈበት ጨዋታ ሆኖ ተጠናቋል። በአርሰናል በትልቅ ልዩነት የተሸነፈበት ጨዋታም ሆኖ ይሄኛው ታሪክ መዝግቦታል። 2017 ላይ በማንቸስተር ሲቲ 6-0 ከተሸነፈ በኋላ ሌላ ትልቁ አስከፊ የሚባለው ውጤት ይሄኛው ሆኗል። 5-0 አርሰናል ስፐርስን ይገጥማል። ቼልሲ ደግሞ ሌላ ፈተና አለበት። ምክንያቱም ደግሞ የሚገጥመው አስቶን ቪላን ነው። አስቶን ቪላ ለቻምፒየንስ ሊግ ቦታው እጅግ እየተፋለመ ነው የሚገኘው። ብዙ ትልቅ ጉዳዮች አሉ። አርሰናል እና እንደዚሁም ደግሞ ይህን ጨዋታ ቅድምም እንደ statement ነው ብዬ ነበር፣ አንተም ስታነሳው ነበር። Psychological advantage ኡ ምንድን ነው ከዚህ ጨዋታ የሚለው ጉዳይ በትልቁ መነሳት ያለበት ይመስለኛል ዴቭ። ማንቸስተር ሲቲ ላይ፣ ሊቨርፑል ላይ ትልቅ ተጽዕኖ ማሳደር እንደሚችሉ የሚያሳዩበት ነው። 82 ግቦችን አስቆጥሯል። 56 የግብ ልዩነት አላቸው እንዳነሳኸው። በቼልሲ በኩል ግን የኮል ፓልመርን እንቅስቃሴ አላነሳንም አይደል? እሱ አለመኖሩ ምን ራሱ ፖቼቲኖ ኮል ፓልመር football club አይደለም፣ ቼልሲ football club መሆኑን ተጫዋቾቹ ማሳየት አለባቸው በሚል የንዴት የሚመስል አስተያየት ከጋዜጠኞች ሲቀርብለት ይህን ምላሽ ሰጥቶ ነበር። እሱም በትልቁ እንዳጡት የሚያሳይ ነው። ካይ ሃቨርትዝ ትክክለኛ ቦታው 9 ቁጥር እንደሆነ የተመለከትንበት ይመስለኛል። ይህንን ነው ላነሳ የምችለው ዴቭ።
Yeah፣ ቼልሲ ላይ እንደው ዝም ብሎ ሀሳብ ለመስጠት እንዳልከው መግለጫው ላይ፣ ጋዜጣዊ መግለጫ ላይ ነበር ይሄን አስተያየት የሰጡት አይደለ? ይሄ የቼልሲ እግር ኳስ ክለብ እንጂ የፓልመር እግር ኳስ ክለብ አይደለም። እንደውም መልካም አጋጣሚ ነው፣ ራሳችንን ያለ እርሱ ለማየት ይረዳናል ብለው ነበር። ይሄ ተጫዋች እንግዲህ ተጽዕኖ ትልቅ ነው። Top ተጫዋች ነው። Top ጎል አስቆጣሪ ነው። በዚህ ላይ player of the year ም ተብሎ የአመቱ ኮከብም ተብሎ የተመረጠ ተጫዋች ነው እና ምን ያህል አስከፊ ሊሆን እንደሚችል ያለሱ መግባት ወይም ደግሞ ጫናው ከባድ ሊሆን እንደሚችል በደንብ አይተናል። እንግዲህ ልዩነቱ በዛሬው ጨዋታ ላይ ምን ይሆን ነበር መገመት ሊከብድ ይችላል። ሁልጊዜም እንግዲህ የምታየው ነገሮችን ከጨዋታ በፊትና በኋላ ነው እና አሁን ባለው ሁኔታ ስታይ እሱም ቢኖር ምንም ለውጥ አያመጣም ብለህ ልትናገር ይጋብዝ ይሆናል፣ አላቅም። ግን ተጽዕኖ ቀላል እንደሚሆን ማሰብ ትችላለህ። ይሄ ምን ያህል ቡድኑ ላይ ተጽዕኖ አሳድሯል አላሳደረም እንግዲህ ወደፊትም መልስ የሚያገኝ ነው። ግን የቼልሲ ተጫዋቾች የሚገባቸውን ሜዳ ላይ እያደረጉ ላለመሆኑ ምንም ማስረጃ የሚፈልግ አይደለም። እንዳልከውም የኮቹ የተጫዋች ምርጫ፣ የተጫዋቾቹም የ commitment ብቃት ምን ያህል አርሰናል እና ቼልሲ በሁለት የተለያየ አቅጣጫ እየሄዱ እንዳለ በደንብ ፍንትው አድርጎ ያሳየ የሚመስል ነው። አስተውለኋል። እኛ ማሊያችሁን አንፈልግም፣ ለእኛ እንድትፋልሙ ብቻ ነው የምንፈልገው የሚል banner የያዘ አንድ ታዳጊ ልጅ አባቱ ትከሻ ላይ ቁጭ ብሎ ይታይ ነበር። እና ይሄ ማለት ምን ማለት ነው? በቃ የ commitment ችግር፣ ከእናንተ የምንፈልገው የመጨረሻውን እንጥፍጣፊ አቅማችሁን ሰጥታችሁን ስኬታማ መሆንን ነው የሚል ነው የቸልሲ ደጋፊዎች ስሜት። እና ግን የከፋውን ሽንፈት ነው የሰጧቸው በንጽጽር። እና አስበው፣ የሁለቱ አቅጣጫ ልዩነቱን የሚያንጸባርቁ የሚመስሉት በተጫዋች ገበያ ፉክክር ውስጥ ሁለቱ ይፎካከሩባቸው የነበሩ ተጫዋቾች እና ከአንዱ ክለብ ወደ አንዱ ክለብ የመጡ ተጫዋቾች የሰጡትን service ብቻ ማየቱ አስረጂ ይመስለኛል። ሙድሪክ አንዱ በአርሰናል ይፈለግ የነበረ ተጫዋች ነው። በጣም ተፋልሟል እስከ መጨረሻ እና በስተመጨረሻ የተጫዋቹ ምርጫ ሆኖ ነው በ88 ሚሊዮን ፓውንድ ቸልሲ የረገጠው። ቸልሲ ከገባ በኋላ እንግዲህ የዚህ ምትክ ይሆናል ብለው ያመጡት ትሮሳርድን ነው። ትሮሳርድ 62 ሚሊዮን ፓውንድ ያንሳል ከሚካኤሎ ሙድሪክ። እና ግን ሁለቱ ተጫዋቾች በዚህ ጨዋታ ላይ የነበራቸው ሚና ስታይ ትሮሳርድ አሁንም በአርሰናል አሰልጣኞች staff በ management ኡ በቃ የሚፈለግበትም በደንብ እየሰጠ እንዳለ፣ እንደውም የተጫዋች ሚናው ምን ያህል የጎላ እንደነበረ በቀደም የሰራነው የመቼ ነው የእሁዱ ፕሮግራማችን ላይ አንዳንዶች ገብተው ሊያዩት ይችላሉ። በደንብ አንስተናል በአርሰናል ተጽዕኖ እንዴት እየጎላ እንደመጣ። እና ስለዚህ ምን ያህል የ management እና የክለብ አቅጣጫ ችግር እዚህ ውስጥ በሙድሪክም በዚህ በትሮሳርድም ታያለህ። ከዛ ውጪ ከ100 ሚሊዮን ፓውንድ በላይ፣ እንደውም በጥቅል ሲሰሉ ከ200 ሚሊዮን ፓውንድ በላይ የወጣባቸው ኤንዞና ካይሴዶን ማንሳት ትችላለህ። እነዚህ ተጫዋቾች ቸልሲ ቤት አሁን የሚገባውን ግልጋሎት እየሰጡ እንዳልሆነ ነው የምታየው። እንደውም ካይሴዶ ሲመጣ ነው አይደል surplus ወይም ትርፍ ነህ ተብሎ ጆርጂኒዮ የተሰናበተው። ጆርጂኒዮ ግን አርሰናል ቤት መጥቶ የቸልሲ የወጣት ስብስብ መከራውን እያየ ባለበት ሰዓት አርሰናል አማካይ ላይ በእድሜ አንጋፋም ሆኖ ገብቶ ልምዱን እንዴት በትልቅ መድረክ ላይ እየሰጣቸው እንዳለ ስታይ ይሄም አሁንም የክለብ አቅጣጫ ነው፣ የክለብና የ management አቅጣጫ እንደሆነ በደንብ ታያለህ። በቃ እንዴት ይህን ተጫዋች manage አድርጎ አርቴታና management ኡ ወይም ደግሞ coaching staff ኡ በአርሰናል በደንብ እንዴት እንደተጠቀመበት ታያለህ። በአንጻሩ ከ200 ምናምን ሚሊየን በላይ የወጣባቸው ኤንዞና ካይሴዶ ግን ግልጋሎታቸው በዛው ልክ የወረደ እንደሆነ ታያለህ። ይሄንን ብቻ ሳይሆን ከፍ ባለ ዋጋ የገዙትም ዴክላን ራይስ አርሰናል ቤት ሁለገብ መሆን ብቻ ሳይሆን የክለቡ አይን፣ የክለቡ ቁልፍ ተጫዋች መሆኑ በደንብ እዚህ ውስጥ ይታያል። ከዛ ውጪ የሃቨርትስንም ጉዳይ አንሳ። ሃቨርትስ እንግዲህ የሂሳብ ማመጣጠን financial fair play ተብሎ ወይም ደግሞ የሙድሪክ መምጣት ተከትሎ እሱም ደግሞ እዚህ ክለብ ውስጥ ከእንግዲህ በኋላ ብዙ አገልግሎት አይሰጥም ተብሎ ወዲያው የተነጠቀ ተጫዋች ነው። ይህንንም የነጠቀው አርሰናል ነው። እና አርሰናል ቤት እንግዲህ መልሶ ከቸልሲ መጥቶ ዛሬ ቸልሲዎችን ያቆሰለ ተጫዋች ነው። ይሄም ራሱ ሊገለጥ የሚችለው የቸልሲዎች የ approach ወይም ደግሞ የአቅጣጫ የጉዞ መስመር የተሳሳተ ስለመሆኑ፣ የቀማቸው አርሰናል ደግሞ ያገኛቸው ልጆች ልምዳቸውንም በ coach ኦች quality የቦታ ለውጥም ቢኖር እንደ አግባቡ እየተጠቀመበት የዚህን ተጫዋች quality ብቃት ማሻሻል ደረጃ ውስጥ እንዴት እንደገባ ታያለህ። እና ስለዚህ የክለቦቹ የምልመላ አካሄድ ትኩረት ተመሳሳይ አቅጣጫ ላይ ቢያርፍም ክለቦቹ አግኝቷቸው በክለቡ ውስጥ ካመጧቸው በኋላ ደግሞ የሚጠቀሙበት መንገድ የኮቾቹና የ coaching staff ኡ ልምድና quality እንዴት እርስ በርስ እነዚህ ሁለቱ ክለቦች እንዲለያዩና በምን አይነት አቅጣጫ በተቃርኖ እየሄዱ እንዳሉ በደንብ በተጨባጭ የሚያሳይ ይመስለኛል። እና አስበው እንግዲህ አሁን በመሀላቸው የተፈጠረው የ30 ነጥብ ልዩነት ነው። ከ10 ዓመት በፊት ቸልሲ የት ነበረ? ባለፉት 10 ዓመታት አርሰናል የት ነበረ? ይሄ ልዩነቱን በደንብ ያሳያል። ይሄ ሲባል ግን አርሰናል እነዚህን ተጫዋቾች ተጠቅሞ ያመጣው እኮ ምንም ዋንጫ የለም ነው የሚባለው። እና በዋንጫ ካልታጀበ of course አሁንም ጥያቄ የምታደርግበት ነው። እዚሁ ላይ ማነሳለህ እንደ ጥያቄ ማድረጌ ሊቨርፑል እና አርሰናል እንግዲህ የቀሩት ጨዋታዎቻቸውን አሸንፈው እስከ መጨረሻው ሄደው ቸልሲ፣ I mean ሲቲ በ1 ነጥብ ወይም በ2 ነጥብ ልዩነት አመቱን ከጨረሰ ለሊቨርፑል እና አርሰናል እንደው የስኬት ዓመት ሊባል ይችላል። እንግዲህ ምክንያቱም የሚነሱ ከፍታና ዝቅታዎች አሉ። አርሰናል ቤት አንስተናል። ቀድሞም ያልነበረ ግን በክሎፕ ጥረት ወደ ስኬት የመጣ ሊቨርፑልን አይተናል። ይሄ ስኬታቸው እስከ ጫፍ ሄዶ በ1 ወይም በ2 ነጥብ ልዩነት ተቀዳድመው ዋንጫ ቢያጡ እነዚህ ሁለቱ ክለቦች ስኬታማ ዓመት አላሳልፉ ማለት ይቻል ይሆን ወይስ ያለ ዋንጫ ጉዞ ምንም ነው። ምንም ብታደንቋቸው ያው እኮ ነው። 20ና 21 ዓመት ወይም ደግሞ ክሎፕም ዋንጫ ካጡ ዓመታት እየተቆጠሩ ስለሆነ ያንኑ እየቆጠሩ መቀጠል ነው ይባል ይሆን? የግል አስተያየት እስቲ እዚህ ላይ ስጥበት።
የግል አስተያየት እንደው ስጥ ብትለኝ፣ ምክንያቱም አርሰናል አምና ጥቂት ጨዋታዎች ሲቀሩት ነው አይደለ ሊጉን አሳልፎ ማንቸስተር ሲቲ የቀረው የሰጠው እና ተመሳሳይ አይነት መንገድ ይመስለኛል አሁን እንደዚህ አይነት ነገሮች ካሉና አርሰናል አምና ከተፈጠረ አምና የነበሩትን ጨዋታዎች ስታስታውስ በነ ሳውዝሃምፕተን ነጥብ የጣለበትን፣ ሊቨርፑልን እየመራ ነጥብ የጣለበትን፣ በነ ዌስትሃም የደረሰበትን ነገር፣ እነዚህ አይነት ነገሮችን ስትመለከት ዘንድሮም እንደዚህ አይነት አጋጣሚዎች ነበሩ አይደለ? ከአስቶን ቪላ ጋር የነበረውን ጨዋታ ልታነሳ ትችላለህ።
ትልቁ እንደውም እሱ ነው አይደል? ትልቁ turning point እሱ ነው። በተለይ የቅርቡ ማለት ነው።
የቅርቡ ትልቁ ማሳያ እሱ ነው የሚሆነው እና አርሰናል ዘንድሮ በትልቁ ከዋንጫ ጋር ካልተገናኘ እንደ አምናው ተመሳሳይ አይነት ሁኔታና ለወደፊት ወይም ለሚቀጥለውም ዓመት ደጋፊዎች አሁንም ቡድኑ ተስፋ እንዳለው እና በቀጣይ አንድ አሁን ከሰነዘረው አንድ ላፊ punch መሰንዘር ዋንጫውን ሊያገናኘው እንደሚችል እያሰቡ መጽናናት ሊሆን ይችላል ብዬ ነው የማስበው። እንደ ስኬት አይሆንም፣ ምክንያቱም ተመሳሳይ ነው የሚሆነው። አምናም በዚህ ቦታ ላይ ነው የጨረሱት። ስለዚህ አንድ እርምጃ ከፍ ማለት የሚኖርባቸው ይመስለኛል። የሊቨርፑልና የርገን ክሎፕ ግን ስትመለከት አሰልጣኝ የርገን ክሎፕ ከክለቡ ስለሚለቁ በዋንጫ ቢሸኙ የሚል ፍላጎት እናንተም እንዳነሳው በውድድር ውስጥ በደንብ እያደገ እና ራሱን የዋንጫ ተፎካካሪ አድርጎ ያቀረበ ሊቨርፑል ነው እንጂ የውድድር ዓመቱ ከመጀመሩ በፊት ሊቨርፑል top four ወይም አራት ውስጥ ሊገባ ይችላል ብለህ ልታነሳ ትችላለህ እንጂ ቀጥተኛ ዋንጫ ተፎካካሪ ሆኖ ከሲቲና ከአርሰናል ጋር ይቀርባል ብለህ አታስብም። ስለዚህ ለሊቨርፑል እንደ በዋንጫም ባያጠናቀቅ ያው ትልቅ አሰልጣኝ ናቸው፣ ተጫዋቾቹ አሉ። ነገር ግን ከተጠበቀው በላይ ሰንዝሯል ብለን ልናስብ እንችላለን። እርግጥ እኔ ባለፈውም ሳነሳው ነበረ፣ ከማንቸስተር ዩናይትድ ጋር የጣሏቸው አራት ነጥቦችን ልታነሳ ትችላለህ። በአንፊልድ ሮድ ከአርሰናል ጋር ተጫውተው ነጥብ የጣሉበትን አጋጣሚ ልትመለከት ትችላለህ። ይሄኛው የክሪስታል ፓላስ ጨዋታ በትንሹ ቢያንስ ሊቨርፑል አቻ መውጣት ነበረበት ብዬ አስባለሁ። በትልቁ ክለቡንና ደጋፊዎቹን ተጫዋቾቹን አንገት ሊያስደፋና ሊያንገበግባቸው የሚችሉት በተለይም ሲቲ ነጥብ የሚጥል ከሆነ የፓላሱ ጨዋታ ላይ ቢያንስ አንድ ነጥብ ማግኘት ነበረብን የሚል ቁጭት ውስጥ እንዲገቡ የሚያደርጋቸው ይመስለኛል። እና እንግዲህ በትልቁ እነዚህን ሀሳብ ላነሳ እችላለሁ። እንደው ግን እንደ መጨረሻ ጉዳይ የማደርገው ዴቭ
ነው አንድ ደግሞ ዞር ባረገውስ እኔም ያንተኑ አይነት ሀሳብ ጋር አለው። በዋንጫ ካልተጠናቀቀ ምንም ከዚህ በኋላ ጥሩ ነበር እና ጥሩ ሁለተኛ ሆነው ጨረሱ ወይም ጥሩ ሶስተኛ ሆነው ጨረሱ ዋንጫ አይደለም። የአመቱ ልፋትህ በዋንጫ ካልተጠናቀቀ፣ ካልታጀበ፣ አዎ ለቀጣይ ዓመት እንግዲህ ጥሩ ግብአት ሊሆን ይችላል። ግን still ያው አመት ነው እየጨመርክ ያለው፣ የደጋፊን ስሜት እየሰቀልክ ነው የምትሄደው። በቀጣይ ዓመት ደግሞ ሌሎችም ተጠናክረው የሚመጡበት ሂደት መኖሩ ሲታሰብ ሁልጊዜም ጥሩ ሆናለሁ፣ ሁልጊዜም የተሻልኩ ሆናለሁ ብለህ ልታስብ አትችልም። ነገሮች በጊዜ ሂደት የሚቀየሩባቸው ምክንያቶች በርካታ ስለሆኑና በዋንጫ መታጀብ አለበት የኔም ሀሳብ ነው።
እንደው ግን ከአርሰናል ምናልባት አሁን አሰልጣኝ የርገን ክሎፕ ስለሚለቁ transition ወይም ሽግግር ውስጥ ሊቨርፑል ሊገባ ይችላልና ሽግግሩ ፈጣን ካልሆነ አሁንም ከአርሰናልና ከማንቸስተር ሲቲ ውጪ ለዋንጫ ቀጣይ ዓመትም ሊጫወት ይችላል ብለህ የምታስበው ቡድን
የለም፣ አይኖርም። የለም፣ አይኖርም፣ አይኖርም። ከባድ ነው። ዩናይትድም ሌላ ሽግግር ውስጥ ነው የሚገባው። ቼልሲም ገና ገና በቃ ጥሬ ነው እንደምናየው ገና ምናልባት እንግዲህ coaching staff ላይ ምን ሊፈጠር እንደሚችል የምናውቅበት ሂደት የለም። ሊቨርፑል በምን መልኩ የሚመጣው አሰልጣኝ ነገሮችን አቃንቶ ይሄዳል ይታያል። ፉክክሩ ያው በፔፕ እና በአርቴታ መካከል ሊቀጥል እንደሚችል ታስባለህ። እንዳልከው የክሎፕም እንግዲህ በዚህ መልኩ ሊሸኝ የሚቻል ቢሆን የምትወደው ነው። ግን እስካሁን የነበረውን ሂደት አይተህ ዋንጫውን ብትሰጥ ለማን ስጥ ብትባል ትመርጣለህ?
እስካሁን
አጠቃላይ ዓመቱን አይተህ እንግዲህ የግል አስተያየት ነው፣ የግል አስተያየት ነው እየጠየቅኩ ያለሁት፣ የሚዲያውን ወይም ደግሞ ምናምን አይደለም።
አጠቃላይ
ያ
ትክክል። ያው ቢሆን ማለት እንደው አሁን በቢሆን ብትል አሰልጣኝ የርገን ክሎፕ ከሊቨርፑል ኃላፊነታቸው የሚለቁበት ስለሆነ በዋንጫ ቢሸኙ የሚል ሀሳብ አለ። ነገር ግን በአመት በ performance ግን ካነሳኸው ቅድም ያነሳናቸው ቁጥሮች እኮ በትልቁ ስለ አርሰናል የሚናገሩት ነገር አለ። Best attack፣ በደንብ ግቦችን የሚያስቆጥር ቡድን ነው። የሚገባበት የግብ መጠን 26 እንደሆነ እያነሳን ነው የምንገኘው በ34 ጨዋታ። መከላከሉ እጅግ ይገርማል። ቅድም እንደውም እያነሳው ነበር፣ ከጫፍ ደርሷል። ያው ዳቪድ ራያ አላረጋገጠም። ነገር ግን አንድ ጨዋታ በቀጣይ clean sheet ወይም ግብ ሳይቆጠርበት የሚወጣ ከሆነ ይህን ነገር ሊያሳካ የሚችልበት እድል ትልቅ ነው። ምክንያቱም በ14 እና እንደዚሁም ደግሞ 10 ነው ያላቸው clean sheet። ፒክፎርድ 10 ነው፣ 14። ስለዚህ በመሃላቸው ደግሞ ቀጣይ ጨዋታዎችም አሉ። በኤቨርተን በኩል አምስት ጨዋታዎች ናቸው። ስለዚህ ነገም ግብ ቢቆጠርበት ከዛ በኋላም ባሉ ጨዋታዎች እንደሚሆኑ አይታወቅም እና አንድ ጨዋታ ግብ ሳይቆጠርበት መውጣት የሚችል ከሆነ ይህን ነገር ሊያሳካው ይችላል። ከጫፍ ደርሷል በሚለው የቅድሙን ሀሳብ እንዲታረምልኝ ነው ያነሳሁት። ከዚህ ጋር በተገናኘ እና አርሰናል ይህንን ዋንጫ ቢያነሳ deserve ያደርጋል ብለህ ነው የምታየው? ቡድን ውስጥ ያለው ህብረት፣ በተለይም ደግሞ በተጫዋቾቹ፣ በአሰልጣኞቹ፣ አሰልጣኝ ሚኬል አርቴታ ብዙ ስራዎችን ባለፉት ዓመታት ሰርተዋል። በተለይም ደግሞ ያለፉት 2 ዓመታት እጅግ የተለዩና ተጫዋቾቹ በደንብ እምነት እንዳላቸው፣ ከ2እና ከ3 ዓመት በፊት አርሰናል እንደ ዴክላን ራይስ አይነት ተጫዋችን ከማንቸስተር ሲቲ፣ ከቼልሲ፣ ከዩናይትድ አይነት ክለቦች ጋር ተናጥቆ ማስፈረም አይችልም። ምክንያቱም አርሰናል የሚጫወተው ለ top four ነው እና ይህን ያክል ብርም እንኳን አውጥቶ ተጫዋቾቹ ራሱ ምርጫ ሲያደርጉት አልነበረም። አሁን ግን ዴክላን ራይስን፣ ትልቁን እንግሊዛዊ ተጫዋች ወደ ቡድኑ ማምጣት የሚችል አርሰናል ሆኗል እና ምን ያክል እያደገ እንዳለ የሚያሳይ ነው እና ዋንጫው ለአርሰናል ይገባል የሚል ሀሳብ ነው ያለኝ ዴቭ።
Yeah፣ ጥያቄ ልጠይቀኝ ነበር። በሱ ጥያቄ ማጠናቀቅ እንችላለን፣ ግን ብለኸኝ ተነሳ።
እንደው የቼልሲን ጉዳይ እያነሳ ነበር እና አምና ብዙ መውጣት መግባት ነበረው በክረምቱ። የጆርጊኒዮም እንግዲህ ባለፈው ጥር ወር ላይ ነው አይደለ ወደ እዛ ያመራው። ኢንዞ ፈርናንዴዝ ወደ ቡድኑ ከመጡ በኋላ እንግዲህ ወደ አርሰናል ማምራቱ የሚታወቅ ነው። ከዛ በኋላ ብዙ ውጥንቅጥ አለ። አሁንም ደግሞ እነ ሮሜዮ ላቪያ ግልጋሎት አይሰጡም። ቅድም ለቲምበር እንዳነሳው አዲስ ፈራሚ ሆኖ ለቀጣይ ውድድር ዓመት ለቼልሲ እንደ አዲስ ፈራሚ የሚቆጠረው ሮሜዮ ላቪያ ይሆናል። ሌሎችም ተጫዋቾች እንደዚሁ፣ ፈረንሳዩም አጥቂ እንኩንኩ ብዙም ግልጋሎት ያልሰጠ ተጫዋች ነው። ሀቫርትስን ሽጦ ግን ኒኮላ ጃክሰንን ማምጣት ምናልባት በቼልሲ አመራሮች እንዴት እንደታየ በጣም የሚያስገርም ነው እና አሁንም ብዙ ተጫዋቾች የሚገቡ የሚወጡ አሉ። ራሱ እንግዲህ ይሄ የናይጄሪያውን አጥቂ ቪክቶር ኦሲመንን ለማስፈረም ነው እየፈለጉ ያሉት። ከ120 እንደዚህ አይነት እየተገመተ ያለ ነው እና የክረምቱ ውሳኔን አሳልፍ ያለው የሚል አስተያየቱን ይሰጥ ነበር እና ለፖቼቲኖ እንደዚህ አይነት ተጫዋች ማስፈረም ራሱ በእኔ እይታ እንደው ምንም ከነ ኒኮላስ ጃክሰን የተወሰኑ የተሻሉ ግቦችን ሊያስቆጥር ይችላል እንጂ ያን ያክል ምርታማ ይሆናል ብዬ አላስብም እና አሁንም ራሱ አሰልጣኙ በደንብ ወደ መሀል እየገባ የሚጫወት አይነት ተጫዋች ነው የሚፈልገው። ጃክሰን ከኳስ ጋር ጥሩ እንደሆነ ተመልክተናል። ነገር ግን finishing ኡ ነው። እንደዚህ ደግሞ አይነት ተጫዋቾች እንደ ላውታሮ ማርቲኔዝ አይነት ተጫዋችን ፖቼቲኖ የማምጣት ነገር ቢኖረው የሚል ሀሳብ ነው የሚኖረኝ። ከዚህም በተጨማሪ ብዙ የሚወጡ የሚገቡ ተጫዋቾች አሁንም በቼልሲ በክረምቱ መጠበቅ ትልቁ ይመስላል። በተከላካይ ክፍል ብዙ ተጫዋቾች የሚወጡ ይመስላል። ፊት መስመር ላይ እነ ስተርሊንግ አይነት ተጫዋቾች ከቡድኑ የሚወጡ ይመስላል። ሌላ busy ክረምት በቼልሲ በኩል የምንመለከት ይመስለኛል።
Yeah፣ ጃክሰን እንግዲህ 22 ዓመት ነው አይደል የሚለው ቁጥሩ። እንግዲህ አፍሪካዊ ተጫዋች ነው። Well፣ እንግዲህ እድሜውን በተመለከተ በተቀበለን በ quotation ውስጥ አስቀምጠ ነው እንለፍ። ግን እውነተኛ coach ቢያገኝ፣ እውነተኛ like ማለት ይሄን quality ውን በደንብ ተጫዋቹ ካለችው እብሪት ካለችው ጥጋብ በዘለለ ይሄን quality ውን በደንብ ሊጠቀም የሚያስችለው አይነት coach ቢያገኝ
የፖቼቲኖን ወንድማዊ approach ግን abuse ያደረገ ይመስለኛል። እውነት ለመናገር እንደዛ ነው ስለሆነ የሚሆን የሚያከብሩትም አይመስልም እኮ። ባለፈው ከማዱዌኬ ጋር ከፓልመር ጋር የፈጠሩትን ነገር ስታይ ፖቼቲኖ እንዴት ነው መልበሻ ክፍሉን ይዞታል የሚል ትልቅ ጥያቄ።
ሜዳ ላይ ከ coaching staff ኡ ጋር ሲዝት አየ ነው። ቆይ ልካቸውን የምሰጠው የሚል ይመስል ነበር፣ ግን የተፈጠረ ነገር የለም። ለሁሉም ግን እንዳልከው ነው። ቼልሲም ከፍተኛ የቤት ስራ ይጠበቅበታል። እኛም በደንብ ዘና አልን። እንግዲህ ዘና የሚያደርግ ነገር አደረግነው ራሱ ፕሮግራሙን ወደ 50 ያህል ደቂቃ ቆይታ አድርገናል። የአርሰናልን እንግዲህ በባለ አምስት ኮከብ ድልን መነሻ አድርገን ያደረግነው ቆይታ ነበር። ነገ እንመጣለን። እንግዲህ መርሲሳይድ ደርቢ አለ፣ ሌሎችም ጨዋታዎች አሉ። ሐሙስም ሲቲ ይጠበቃል ከብራይተን የሚያደርገው ጨዋታ። ሊጉ እየተጠናቀቀ ነው። እኛም አበቃን እንግዲህ የዛሬውን። መልካም ጊዜ ብያለሁ በአካልዬ። መልካም ጊዜ አድማጭ ተመልካቾች፣ bye bye።
ሰላም ሁን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።